ሰላም ሰላም፣ ሀላል ማሪ ነኝ። ይህ ደግሞ የ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻናላችን መጣችሁ። በዛሬው ቪዲዮአችን እንግዲህ እኔ ምንም በዚህ ሳምንት wild card ባላደርግም አብዛኛው የ FPL ተጫዋቾች wild card የሚያደርጉበት ሳምንት ስለሆነ ለዚህ የሚሆን ቪዲዮ ነው ይዤላችሁ የመጣሁት። በዚህም ቪዲዮ እንግዲህ target ማድረግ ስላለባችሁ ቡድኖችና ተጫዋቾች፣ premium ተጫዋቾችን መግዛት እንድትችሉ የሚያስችሏችሁን በዋጋ ቀነስ ስላሉ ተጫዋቾች፣ እንዲሁም ደግሞ በቪዲዮ መጨረሻ ላይ አንድ የ wild card ቡድን አብረን የምንሰራ ይሆናል ማለት ነው። ቪዲዮ ከተመቻችሁ ደግሞ like እና subscribe ማድረግ እንዳትረሱ። በስድስተኛው ሳምንት እንግዲህ ወደ 520 ሺህ የሚሆኑ የ FPL ተጫዋቾች wild card ኣቸውን active አድርገውታል። እናንተም እንግዲህ ከነዚህ ተጫዋቾች መሀል ከሆናችሁ ለሚቀጥሉት 5 ሳምንታት ጥሩ የጨዋታ መርሃ ግብር ያላቸው ቡድኖች በማየት እንጀምራለን። በመጀመሪያ የምናየው ቡድን አርሰናልን ሲሆን ከስድስተኛው ሳምንት ጀምሮ ያላቸውን ጨዋታዎች ካየን ተጫዋቾቻቸው በጣም አስፈላጊ asset ያደርጋቸዋል። ስድስተኛና ሰባተኛ ሳምንትን ካየን በሜዳቸው ዘንድሮ ወደ ሊጉ ከተቀላቀሉት ከሌስተርና ሳውዛምፕተን ጋር ነው ጨዋታ የሚያደርጉት። ከዛም በመቀጠል ከቦርንማውዝ ጋር ከሜዳ ውጭ የሚያደርጉትም ጨዋታ እንዲሁ ነጥብ ሰብስበው የሚወጡበት ጨዋታ ነው። ከዛ ቀጥሎ ከሊቨርፑል ጋር በሜዳቸው የሚያደርጉት ጨዋታ ብቻ ነው ከባድ ብለን ልንጠራ የምንችለው። ከሲቲ ጋር ባሳዩን የ defensive quality ደግሞ የበለጠ የማሸነፍ ግምቱን ለአርሰናል እንድንሰጥ ያስገድደናል ማለት ነው። በ10ኛው ሳምንት ደግሞ ከኒውካስል ጋር ከሜዳ ውጭ የሚያደርጉት ጨዋታ በ FPL site ላይ በቀይ ወይም ከባድ ተብሎ ቢሆንም የተቀመጠው፣ እስካሁን እንዳየነው እንግዲህ ኒውካስል በጣም በወረደ አቋም ላይ ነው የሚገኙት። Suggest የማደርጋችሁ ከአርሰናል ተከላካዮች ሁለት ተጫዋቾች ማለትም ራያና ጋብርኤል ቢኖሯችሁና ከፊት ደግሞ ከሃቨርትስ ወይ ሳካ አንዱን አጥቂ ብትገዙ ነው። እንግዲህ ስለ ጋብርኤል ብዙ ብለናል። ሁለቱም ጎል ሲቲና ስፐርስ ላይ ማስቆጠር ችሏል። አስቶን ቪላና ስፐርስ ጨዋታ ላይም እንዲሁ የ clean sheet ነጥብ ማስመዝገብ ችሏል። ራያ በዚህ ሰዓት በጣም አስፈላጊ asset ሆኗል። በብዙ ተጫዋቾችም ዘንድ እየተገዛ ነበር። ግን አርቴታ እንደተናገረው የጡንቻ መሸማቀቅ ጉዳት እንዳጋጠመውና ከሌስተር ጋር በሚኖራቸውም ጨዋታ ይድረስ አይድረስ እርግጠኛ እንዳልሆነ ተናግሯል። ግን አርቴታ ምን ያህል መግለጫዎቹ እውነተኛ መሆናቸው እናንተ እንደኔ መጠራጠራችሁ አይቀርም ብዬ አስባለሁ። So እሱን የመግዛትና ያለመግዛት ውሳኔያችሁ ቅዳሜ ሊወጡ በሚችሉ ዜናዎች ወይም ደግሞ በልምምድ ፎቶዎች የሚወሰን ይሆናል ማለት ነው። ለብሬንትፈርድ ከሚቀጥሉት ስምንት ተጋጣሚዎቻቸው ሰባቱ ከ table ኡ አጋማሽ በታች ያሉ ቡድኖች ናቸው። በስድስተኛው ሳምንትም ከዌስትሃም እና ወልፍስ ጋር በሜዳቸው ነው ጨዋታ ያላቸው። ከዩናይትድም ጋር ከሜዳ ውጭ የሚያደርጉት ጨዋታ ቢሆን አሁንም ዩናይትድ ባለበት አቋም እንደ ከባድ ጨዋታ እንዳናየው ያደርገናል። ከዛ ቀጥሎም በዘጠነኛው ሳምንት ከኢፕስዊች ጋር ነው በሜዳቸው ጨዋታ የሚያደርጉት። እንዲሁ በዛ ጨዋታም ነጥብ መሰብሰብ የሚችሉበት አጋጣሚ አለ። ይህም ማለት ከሚያደርጓቸው አራት ጨዋታዎች ሶስቱን በሜዳቸው መጫወታቸው ብሬንትፈርድን ለ wild card ተመራጭ ቡድን ያደርጋቸዋል ማለት ነው። ከብሬንትፈርድ ደግሞ እንደ ፍሌከን፣ ኮሊንስ እና ምቡሞ አይነት ተጫዋቾች ማየት እንችላለን። ፍሌከን እንደ 4.5 ሚሊዮን በረኛነቱና ብሬንትፈርድን ባላቸው ቀለል ያለ መርሃ ግብር ዋጋው ረከስ ያለ በረኛ ከፈለግን እሱን ነው ማግኘት የምንችለው። እንደ ሴልስ እና ሄንደርሰን ያሉ በረኞች አሪፍ ቢሆኑም ቀጣይ ጨዋታዎቻቸው እየከበዱ ስለሚሄዱ በዛ ዋጋ ፍሌከንን የተሻለ asset ያደርገዋል ማለት ነው። እምቡሞ ለብሬንትፈርድ አለ የሚባል ተጫዋቻቸው ነው። የበለጠ ደግሞ የቶኒ መሸጥና የዊሳ በጉዳት ከሜዳ መራቅ የማጥቃቱን የቤት ስራ almost ብቻውን እንዲወጣ አድርጎታል። ፔናልቲም ቢሆን የሚመታው እሱ ነው። የ90 ደቂቃ ተጫዋች ነው። ብሬንትፈርድን በሜዳቸው በጣም ተጋጣሚያቸው ደጋግሞ በማጥቃት የሚታወቁ ቡድኖች ናቸው። ከሚጫወቱት አራት ጨዋታ ደግሞ ሶስቱ በሜዳቸው መሆኑ ምቡሞን ምርጥ asset ያደርገዋል ማለት ነው። ለኤቨርተን እስከ 15ኛው ሳምንት ድረስ ከፕሪሚየር ሊጉ አናት ላይ ከሚገኙ አምስት ቡድኖች ጋር ጨዋታ አይኖራቸውም። በመከላከል በኩል በጣም ደካማ የሚባሉ ቡድን ቢሆኑም በፊት መስመር በኩል እንደ ካልቨርት ሉዊን፣ ማክኒል ያሉ ተጫዋቾች ደግሞ በማጥቃቱ በኩል ኤቨርተንን እየታደጉ ያሉ ተጫዋቾች ናቸው። እንደ ብሬንትዌይት፣ ማይኮሌንኮ እና ፓተርሰን ያሉ ተጫዋቾችም ወደ ሜዳ መመለስ መቃረብ የኤቨርተንን ኋላ መስመር ያስተካክለዋል ብዬ አምናለሁ። ስለዚህ በዚህ ሳምንት wild card የምታደርጉ ሰዎች ከኤቨርተን እንደ ካልቨርት ሉዊን እና ማክኒል ያሉ ተጫዋቾችን ማሰብ ትችላላችሁ ማለት ነው። ሲቲ እስከ 13ኛው ሳምንት ወይም ሊቨርፑልን እስኪያገኙ ድረስ ቀላል የሚባሉ ጨዋታዎች ናቸው ያሏቸው። ትልቁ ስለ ሲቲ ስናወራ ጥያቄ ሊፈጥርብን የሚችለው ነገር ከሃላንድ ውጪ የትኛውን የሲቲ ተጫዋች ወደ ቡድናችን እናስገባ የሚለው ነው። ከአጥቂዎቻቸው ሳቪዮን ማየት እንችላለን። ከተከላካዮች ደግሞ ግቫርዲዮል ወይም ሉዊስን ነው ለጊዜው ማየት የምንችለው። አሁንም ግን የሲቲን ወይም የፔፕን የተጫዋች ቅያሬዎች ሳንረሳ ማለት ነው።
ሳቪዮ ለጊዜው ከግሪሊሽ እና ዶኩ በላይ ፔፕ በትልልቅ ጨዋታዎች ላይ እምነት እየጣለበት ያለ ተጫዋች ይመስላል። እንደገናም ፊል ፎደንም ቀጥታ ወደ ሙሉ ሰዓት ተጫዋችነት ይመለሳል ብዬ አላስብም። ከዋትፈርድ ጋርም በየሳምንቱ አጋማሽ በነበራቸው ጨዋታ ማረፉ የበለጠ የጨዋታ ሰዓትን ያገኛል ብዬ እንዳስብ አድርጎኛል። ሌላው የግቫርዲዮልና ሉዊስ ጉዳይ፣ ባለፈው እንዳልኳችሁ የአኬ መጎዳት ለግቫርዲዮል የተሻለ የጨዋታ ሰዓት እንዲያገኝ አድርገዋል። አሁን ደግሞ የሮድሪ ረዥም ጊዜ ከሜዳ መራቅ በአንጻሩ ለሉዊስ ብዙ የጨዋታ ሰዓት እንዲያገኝ ይረዳዋል ብዬ አስባለሁ። ኢፕስዊች ምንም የመጀመሪያ ሁለቱን ጨዋታቻቸውን በሽንፈት ቢጀምሩም ከዛ ቀጥሎ ያሉትን ሶስት ጨዋታዎች በተከታታይ እንደ ፉልሃም፣ ብራይተን እና ሳውዝሃምፕተን ካሉ ቡድኖች ጋር አቻ መውጣት ችለዋል። ከዚህ በኋላም ያሏቸው አምስት ጨዋታዎች ወረቀት ላይ መልካም የሚባሉ ናቸው። ለጊዜው አጥቂዎቻቸውን እንደ ምርጫ ማየት ባንችልም ከተከላካይ ክፍላቸው እንደ ዴቪስ እና ግሪቭስ አይነት ዋጋቸው የቀነሰ ተከላካዮች ማየት እንችላለን። ቶተናም እንግዲህ እስከ 17ኛው ሳምንት ድረስ ከባድ የሚባል ጨዋታ ያላቸው፣ በ12ኛው ሳምንት ከሲቲ ጋር ከሜዳ ውጭ የሚያደርጉት ጨዋታና በ17ኛው ሳምንት ከሊቨርፑል ጋር በሜዳቸው የሚያደርጉት ጨዋታ ነው። እስከዛ ያሉት ጨዋታዎቻቸው ወረቀት ላይ ቀላል የሚባሉ ናቸው። ከስፐርስ መጀመሪያ ማየት የምንችለው ሶላንኪን ነው። እሱም የመጀመሪያ ጎሉን ከብሬንትፈርድ ጋር በነበራቸው ጨዋታ ላይ ማስመዝገብ ችሏል። ስፐርስን በተሻለ አቋም ሲጫወቱ ማየት ችለናል። ከሱ ቀጥሎ በጀታችሁን የማያዛባ ከሆነ ሶን ሌላው የስፐርስ አጥቂ ክፍል ማየት የምንችለው ተጫዋች ነው። ሌላው ተጫዋች ፔድሮ ፖሮ ነው። እንግዲህ የዚህ ቻነል ተከታታይ ከሆናችሁ ስለ ፖሮ ያለኝን አቋም ታውቃላችሁ ብዬ አስባለሁ። በዚህ ሰዓት ከሱ የበለጠ ወደፊት ተጠግቶ ብዙ የጎል እድሎችን የሚሞክር፣ 90 ደቂቃ የሚጫወት ተጫዋች በእኔ አስተያየት አለ ብዬ አላስብም። ወደ wild card ቡድናችን ስንሄድ እንግዲህ እስካሁን ባወራናቸው ጉዳዮች በመነሳት ይህን ከላይ የምታዩትን ቡድን መስራት እንችላለን ማለት ነው። ጎል ላይ ፍሌከንን እናገኛለን። Bench ላይ ደግሞ ፋቢያንስኪ ይቀመጣል ማለት ነው። ሶስቱ ቋሚ ተከላካዮቻችን እንግዲህ ጋብሪኤል፣ ፔድሮ ፖሮ እና ትሬንት ይሆናሉ። እንደ በጀታችሁ ደግሞ ከተከላካዮች ዋጋ ቀነስ ያለ ተጫዋች ከፈለጋችሁ ትሬንትን ወይ ፔድሮ ፖሮን ወደ ሪኮ ሉዊስ መቀየር ትችላላችሁ ማለት ነው። Bench ላይ ደግሞ እንደ ግሪፍስ አይነት የ4 ሚሊዮን ዋጋ ያለው ተጫዋች እናገኛለን። የምናጫውተው አይነት ተጫዋች በ4 ሚሊዮን ስለማይኖር እዛው bench ላይ የሚቀመጥ ይሆናል ማለት ነው። ሌላው ተከላካይ የብሬንትፈርዱ ናተን ኮሊንስ ነው። ብሬንትፈርድ ከክሪስታል እና ሳውዝሃምፕተን ጋር በነበራቸው ጨዋታ assist ማድረጉ ይታወሳል። እናንተም ደግሞ እንደዚሁ 4.5 ሚሊዮን ዋጋ የሚያወጣ ተጫዋች ከፈለጋችሁ እንደ ፎረስቱ አይና ወይም ማዝራዊ አይነት ተጫዋች ማስገባት ትችላላችሁ ማለት ነው። ወደ midfield ስመጣ ደግሞ እንግዲህ ያለ ሳላህ ነው wild card ቡድኑን የሰራሁት። አለበለዚያ የምናስባቸውን ተጫዋቾች ለማስገባት በጣም ከባድ ነው የሚሆነው። በጀት save ለማድረግ ደግሞ ወይ ሳላህ አሊያም ደግሞ ሃላንድን ነው ማስወጣት የሚኖርብን። አሁን ካለው form ደግሞ ሃላንድን ማስወጣት በጣም risky ነው። So የ midfield ምርጫዎቻችን የሚሆኑት ሉዊስ ዲያዝ፣ ምቡሞ፣ ሳካ፣ ሮጀርስ እና ሴሜኞ ናቸው። እንግዲህ ሴሜኞ ቦታ ላይ ስሚዝሮ እና ማክኒልን ማሰብ እንችላለን። ሴሜኞ እስካሁን ሁለት ጎሎችና አንድ assist ማድረግ ችሏል። ከሳውዝሃምፕተን እና ሌስተር ጋር በሚኖራቸው ጨዋታ ላይ በግራ በኩል በጣም ክፍተት ያለባቸው ቡድኖች ስለሆኑ ለሱ ይመቹታል ብዬ አስባለሁ። ወደፊት መስመር ስንመጣ የምናገኘው ሃላንድ፣ ሶላንኪና ውድን ነው። እንዲሁ በክሪስ ውድ ቦታ ላይ ደግሞ ካልቨርት ሉዊንን እንደ አማራጭ ማየት እንችላለን። ክሪስ ውድ እንግዲህ በአራት ጨዋታዎች ሶስት ጎሎችን እስካሁን ምንም ጨዋታ ላልተሸነፉት ፎረስቶች ማስመዝገብ ችሏል። እስከ 11ኛው ሳምንትም መልካም የሚባል የጨዋታ መርሃ ግብር ነው ያላቸው። ቀጣይ ተጋጣሚያቸውም ፉልሃም ነው። እንግዲህ ፉልሃምም ብዙ ክፍተት ያለባቸው በመሀል ተከላካያቸው ቦታ ስለሆነ ለክሪስ ውድ የሚመቸው አይነት ጨዋታ ይሆናል ብዬ አስባለሁ። ወደ ካፕቴን ምርጫ ስመጣ እንግዲህ በግሌ ሃላንድ ቀዳሚ ቦታውን ይወስዳል። እንደ አማራጭ ግን ሳካና ዲያዝን ማየት እንችላለን። ሳካ እስካሁን ባደረጋቸው ጨዋታዎች assist ማድረግ ችሏል። ዲያዝም ቢሆን እንዲሁ ለሊቨርፑል አምስት ጎሎችንና አንድ assist ማስመዝገብ ችሏል። በአሁኑ ሰዓትም ከሳላ በ2 ነጥብ ተሽሎ ከላይ ተቀምጦ ይገኛል ማለት ነው። ምንም ቢሆን ግን ኒውካስል አሁን ካሉበት አቋም ካየን ሃላንድን ተቀዳሚ ምርጫችሁ ብታደርጉ መልካም ነው እላለሁ። እናንተም እንግዲህ ስለ ቡድኖቻችሁ ከእኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ የቴሌግራም channel link ኤ join ማድረግ ትችላላችሁ ማለት ነው። ከዛ በተረፈ ሀሳብ፣ ጥያቄ፣ አስተያየትም ካላችሁ ከስር comment ላይ አስቀምጡልኝ። በተረፈ መልካም የውድድር ዓመት ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።